በማንኛውም ጊዜ ነው የማነበው። ከዕንባቆም በፊት የነበሩ ሰላማዎች ሁሉ ከማስተማር፣ ከመተርጎምና ከመበየን ጋር የተያያዙ ነበሩ። እምነታችንም እያደገ ይመጣል። ያ ሁሉ ገበሬ ለምንድን ነው ለሰማዕትነት እየተሽቀዳደመ ሲፈጀ ነበር? ኢትዮጵያን በሰውኛ ዘይቤ ገልጦ ልብና ነፍስ ሰጥቶ ዕንባቆምን ይገልጠዋል። ራሱ ገድሉ ቀዳማዊ ታሪክ ምንጭ ነው። እሺ፣ ዲያቆን ዮሴፍ ፍስሐ እባላለሁ። በቤተክርስቲያን አገልግሎት ነው ያገለግላለሁ። ቤተክርስቲያን ትምህርትን በመጠኑ ተምሬያለሁ። መንፈሳዊ ኮሌጅም እንደዚሁ ቅድስት ሥላሴ ተምሬያለሁ። የቤተ ክህነት ትምህርትም የተወሰነ ተምሬያለሁ እና ቤተክርስቲያን አገልግሎት ላይ አገለግላለሁ ማለት ነው። አሁን በቤተክርስቲያን አገልግሎት ያለኝ አገልግሎት በዓለማዊ ትምህርት ሀረማያ ዩኒቨርሲቲ በታሪክ ትምህርት ነው የጨረስኩት። አሁን የመንግስት ስራ ነው የምሰራው። አሁን የአዲስ አበባ ዩኒቨርሲቲ በሕግ ትምህርትም እማራለሁ። የሕግ ትምህርት ተማሪ ነኝ። በተለይ ወደ ንባብ ባህል ከፍ እያልኩኝ የመጣሁት ሀረማያ ዩኒቨርሲቲ ከገባ በኋላ ነው እና የሀረማያ ዩኒቨርሲቲ ውስጥ የቤተ መጻሕፍቱ መግቢያ ላይ በግራ በኩል የመጽሔት ጋዜጣዎች የሚቀመጡበት ቦታዎች አሉ፣ የተለያዩ pamphlet ኦች እንደዚሁ ማለት ነው። እና እዛ ላይ ሁልጊዜ በትርፍ ጊዜ ቁጭ ብዬ መጽሔቶች ሁሉ አነብ ነበር። የተለያዩ አሁን ድሮ የነበሩት መጽሔቶች እንቁ መጽሔት፣ ቁም ነገር የሚባሉ መጽሔት፣ ቃል ኪዳን የሚባሉ መጽሔቶች ነበሩ። አሁን ምናልባት ጠፍተው ሊሆን ይችላል። ግን ያኔ በጣም እነዚህ መጽሔቶች ሁሉ ይመጡ ነበር ዩኒቨርሲቲ ውስጥ እና እያንዳንዱን ጉዳይ ለማንበብ ጥረት አደርግ ነበር። በተለይ የንባብ እንትኔ ከመጽሔት ነው፣ ከመጽሔት ከጋዜጣ ነው የጀመርኩት። በተለይ እያደገ የመጣው ዩኒቨርሲቲ ከገባው በኋላ ነው የንባብ ልምዴ ማለት። ከዛ በፊት ግን የነበረው የ secular ትምህርቱን ነው ልታነብ የምችለው ወይ text የተለያዩ መጽሐፍቶችን ነው እንጂ ይህን ያህል የተለያዩ መጽሐፍቶችን የማንበብ ዝንባሌ በጣም ደካማ ነበረ። ከዛ በኋላ ግን እያደገ መጣ። ቀስ እያደረገ እያሳደግኩት ነው የመጣሁት የንባብ እንትኔ። አሁን በቀን ጭራሽ ካላነበብኩኝ ቢያንስ አንድ ገጽ ካላነበብኩኝ ማደር አልችልም። አሁን ያለኝ እንትን ልክ እንደ ቁርስ እንደ ምሳ ነው እንትን የምለው የንባብ ባህሌ ማለት ነው። አንደኛ እንትን መግዛት ጀመርኩኝ። በተለያዩ እንትኖች መጽሐፍቶችን መግዛት ጀመርኩኝ። ሳነብ ደግሞ በተለይ የንባብ እንትኔ interest በጣም እያደገ ሲመጣ ውስጤ ሲተከል በማንኛውም ጊዜ ነው የማነበው። አሁን ቦታ አልመርጥም። አሁን ባለው ሁኔታ ከድሮም ጀምሮ አሁን ያለሁበት እንትን ባስ ውስጥም አነባለሁ፣ ታክሲዎች ውስጥም አነባለሁ። ቦርሳዬ ውስጥ መጽሐፍ ይዤ ነው የምንቀሳቀሰው በማንኛውም ሁኔታ ማለት ነው። ስለዚህ እያንዳንዷን ጊዜ እጠቀምባቸዋለሁ። ምናልባት ጓደኞች ሳገኝ ካልሆነ በስተቀር ብዙም ጓደኛ የለኝም የማገኛቸው፣ ግን እያንዳንዷ ቦታ ላይ እንትን እላለሁ። ካፌ ላይም ስቀመጥ ቡና ስጠጣም እንደዛው ነው፣ መጽሐፍትን አነባለሁ። ሁልጊዜ የማስበው ባነበብኩ ቁጥር የራሴን ድንቁርና ነው እየቀነስኩኝ የምሄደው ብዬ ነው የማምነው። ደግሞ እውነትም ነው። ከምናውቀው ይልቅ የማናውቀው በጣም ሰፊ ነው እና ባነበብን ቁጥር የማናውቀው ብዙ ነገር ነው እንትን የሚለው እና ባህሌ የንባብ እንትኔ ባህሌ በማንኛውም ቦታ ላይ ነው። አሁን ይሄ ጊዜ ሳይመቻችልኝ በጣም ሰፊ ጊዜ የለኝም የምለው የለም። ደግሞ አይቼዋለሁ ጥቅሙን። አሁን 30 ደቂቃ በታክሲ ውስጥ ብትሄድ እያንዳንዱ 30 ደቂቃ በጣም ብዙ ገጽ ነው እንትን የሚል። በተለይ የንባብ ፍጥነት በጣም እያደገ በሚሄድበት ጊዜ በጣም 30 ደቂቃ በጣም ሰፊ ነው፣ ሰፊ ነው በጣም እና 15 ገጽ 20 ገጽ ሁሉ ልታነብበት ትችላለህ ታክሲ ውስጥ ማለት እና እኔ የንባብ ባህላችንን በማንኛውም ጊዜ ብንጠቀምበት ጥሩ ነው ብዬ ነው እንትን የምለው። የእኔም ልምድ እሱ ነው። እንደየሰው ይለያያል፣ እንደየሰው ፍላጎት ማለት ነው። አሁን እኔ ልቦለድ እየገዙ የሚያነቡ ሰዎች ይግዙ፣ ግን በዛ እያደገ ሌሎች መጽሐፍቶችን ደግሞ የማንበብ ፍላጎትን ልቦናን ሰፊ ማድረግ ያስፈልጋል። ምናልባት የንባብ ባህላቸውን ሊያሳድጉበት የሚችለው ልቦለድ ሊሆን ይችላል መነሻቸው ማለት ነው። እኔ አሁን በመጽሔት በጋዜጣ ነው የጀመርኩት። አንድ ሰው በልብ ወለድ ሊጀምር ይችላል። ምናልባት ግን መንፈሳዊ የሆኑ ልጆች፣ በተለይ የኦርቶዶክስ እምነት ተከታይ የሆኑ ሰዎች ግን እንትን የምለው መመክረው መጀመሪያ ስለ ሃይማኖታችሁ ሊያሳውቃችሁ የሚችለው መጽሐፍ ብትገዙ መጀመሪያ የመጀመሪያው step እሱ ነው መሆን መቻል ያለበት ብዬ ነው። ስለ ሃይማኖታችን ሊያሳውቁን የሚችሉ ቀለል ያሉ ልንረዳቸው የምንችል፣ አሁን ሰው የንባብ ባህል በጣም ጠንካራ እየሆነ ሲመጣ ጠንካራ ያሉ መጽሐፎችን እያነበበ ሊገዛ ይችላል። እንደዛ ሊሆን ይችላል። ግን ቀለል ለምሳሌ የአቡነ ሽኖዳ የትርጉም ስራዎች አሉ። ለምሳሌ አያሌው ዘኢየሱስ የተረጎማቸው አሁን እነሱ ቀለል ቀለል ያሉ ናቸው። ጀማሪ የሆኑ ኦርቶዶክሳውያን አንባቢዎች ከዛ ቢጀምሩ ስንረዳውም ስናነባውም ሊረዱት በሚችሉት ሊጀምሩ ይችላሉ። ቀለል ባለ መልኩ ማለት ነው። እና የእኔ እንትን የምመክረውም አሁን ሰው ይሄ ብሔር ተኮር አድርጎ የራሱን ትኩረት አድርጎ የማንበብ እሱ አይጠቅምም። አንደኛ biased የሆኑ ናቸው ብዙዎቹ ጽሁፎቹን፣ አሁን ብዙዎቹን እከታተላቸዋለሁ። ብሔርተኞችም ሆኑ ጽንፈኛ በጣም extremist የሆኑ ሰዎችን እንትላለን biased የሆኑ ናቸው ጽሁፎቻቸው። Academic ስራም አይደሉም፣ ትክክለኛ academic ስራዎችም አይደሉም። Biased የሆነ ለሆነ objective ነው፣ ለፕሮፓጋንዳ objective ሁሉ ነው። ያ ሰዎች brainwash ይሆናሉ፣ ጭንቅላታቸውን የሚታጠቡ። የሚችሉ ከሆነ አንደኛ ጥሩ academic ስራ የሆኑ የታሪክ መጽሐፎች ማንበብ የሚፈልጉ ከሆነ የከሌ ብሔር የከሌ ጻፈው እያሉ እንትን ከመወገን እዛ ላይ ትኩረት አድርገው ቢያነቡ፣ የ academic ስራዎች አሉ። እዛ ላይ ትኩረት አድርገው ቢያነቡ፣ ምንጮችን እያመሳከሩ ቢያነቡ፣ biased ሳይሆኑ ምንጮችን እያመሳከሩ ትክክለኛ ጥሩ የጥናት ስራ ነው ወይ እያሉ ነው እንጂ መመዘን ያለባቸው የከሌ ስለጻፈው እከሌ ስለጻፈው እያሉ የውገና እንትን እሱ የተሳሳተ መረጃም ነው አእምሯችን ላይ እንትን ሊል የሚችለው ሊያስቀምጥ የሚችለው። እና እሱን ነው ምክሬ። በተለይ ኦርቶዶክሳውያን ግን ከመንፈሳዊ መጽሐፍት ይጀምሩ፣ ቀለል ካሉ ከዛ ከፍ እያሉ ሌሎችን በደንብ አለት ላይ ስንቆም፣ አለት ላይ መቆም ስንጀምር ስለ ሃይማኖታችን ስናውቅ ፍልስፍናውንም ፖለቲካውም ሌላውንም ደግሞ ብናነብ የሚመከር ነው። የምንወስደውን እንደ እያነጠርን እንደ ወንፊት እያነጠርን ልንወስደው ስለምንችል ማለት ነው። የሃይማኖት እውቀቱ ካለን እንትናችን ሁልጊዜ ወንፊታችን የሃይማኖት ትምህርትና የቤተክርስቲያን ትምህርት ስለሚሆን ማለት ነው። ግን ምንም ሃይማኖትን ሳያውቅ አንድ ሰው የኦሾን ፍልስፍና የምናምን ፍልስፍና ላንብብ ቢል ራሱን brainwash አድርጎ ሌላ ውስጥ ነው የሚገባው። ምንም መሰረት የለውም። አሸዋ ላይ ቆሞ የኦሾን ወይም የምናምን መጽሐፍትን ቢያነብ ይህን ያህል እኔ የምመክረው አይደለም። ኦርቶዶክሳውያን ስለ ሃይማኖታቸው አውቀው ከዛ በኋላ ነው ሌሎችን የጥበብ መጽሐፍቶችን ሁሉ ቢያነቡ የሚመከረው ብዬ ነው እንትን የምለው። በነገራችን ላይ በእኔ በተለይ ባነበብን ቁጥር ቀና እየሆን ነው የምንሄደው። ይሄ ለምሳሌ መጥፎ እሾሆች ይኖራሉ አይደል ውስጣችን ላይ፣ እሱን እያራገፍን ነው የምንሄደው። ያ ማለት አንሳሳትም፣ አንወድቅም፣ እንደገና እንትን አንልም እያልኩኝ አይደለም። ግን ብዙ ብዙ አስተሳሰባችን በጣም እንሞረድበታለን። አንዱ የአእምሮ ልማት ነው። አእምሯችን በጣም የምናሳድግበት ሁኔታ ነው። ሁለተኛ ውስጣችን ቀና እየሆነ እያወቅን እየተረዳን ስንመጣ ደግሞ ተንኮሉንም ክፋቱንም ምኑንም እየተውን ኃጢአት እንኳን መስራት በጣም ፍጹም ሁነን ማቆም እንኳን ባንችል ከእንደዚህ አይነት የተንኮልና የክፋት እንትኖቹ የመራቅ፣ ከዛ አንድ ሰው ራቀ ማለት ቢያንስ ለመንፈሳዊ ሕይወቱ አንድ እንትን ነው። ራሱ እኮ አሁን በእኛ ቤተክርስቲያን soteriology ምንለው አለ፣ ነገረ ድህነት ብለን እምነት ሲደመር ስራ አይደለ? እምነታችንም እያደገ ይመጣል። እንደገና ደግሞ ስራችን ደግሞ ምግባራችን ደግሞ በተወሰነ መልኩ እያደገ እያደገ ይመጣል። ከተንኮልና ከክፋቱ እየራቅን እየራቅን የመምጣት እንትናችን ከፍ እያለ ነው የሚሄደው። የማያውቅ ሰው ግን የሚያደርገውንም ላያውቀው ይችላል። የትኛው wrong ነው፣ የትኛው ስህተት ነው፣ የትኛው መልካም ነው የሚለውን ነገር ሁሉ መለየት እኮ አይችልም። ባወቅን ቁጥር ነው እንትን የምንለው። ያ ማለት አዋቂዎች ሁሉ ከተንኮል የራቁ ናቸው እያልኩኝ አይደለም። ግን በትክክል የንባብ ዓላማው አንዱ ራስን ለመቀየር ነው። በአስተሳሰብም ለመቀየር ነው፣ በምግባርም ለመቀየር ነው፣ በአመለካከትም ለመቀየር ነው። ዋናው ደግሞ የቤተክርስቲያን እውቀታችንን እንገነዘባለን፣ እንረዳለን። አሁን ብዙ ነገር እኮ ነው ያለው። አሁን የንባብ ላይ አንዱ እንትን ብዙ የተሳሳተ ጽሁፎች ይጽፋሉ የተለያዩ ሰዎች፣ የተለያየ ስራዎችን ሁሉ ይሰራሉ። ያንን ስናነብ filtrate ለማድረግ እውነቱን ከስህተቱ እኮ ለመለየት ጥሩ ንባብ ከሌለን ሁሉም እንትን ማድረግ አንችልም። እና ትልቅ ለውጥ እኔ አሁን ከስህተት ለመዳንም ነው ሁሉ ነው የማነበው። የተሳሳተ ጽሁፍ የሚጽፍ ሰውን ሁሉ ራሴን ለመጠበቅም ጭምር ነው የንባብ እንትን ጠቀሜታውም ያን ያህል ነው እንትን የሚለው። በቤተክርስቲያን ጉዳይ ላይ አሁን የተሳሳቱ ጽሁፎች ብዙ ይጻፋሉ። ያን ሁሉ ጠቀሜታ አለው ማለት በህይወቴም ጠቀሜታ አለው፣ ራሴንም እጠብቃለሁ ማለት እኮ ከስህተት ራሴን እጠብቃለሁ። የማያነብ ሰው ግን የስህተት ጽሁፎችን ሁሉ ተገዢ ሊሆን ይችላል። ያንን ሁሉ ሊገዛቸው ሁሉ ይችላል። ሲያነብም ምን ሲልም እንትን ይላል፣ ራሱን አይጠብቅም ማለት ነው። እና ብዙ ነው፣ ሰፊ ነው ጠቀሜታው እኔ ላይ ያለው እንትን ማለት ነው። እኔ እንትን የምለው ምንድነው፣ መንፈሳዊ መጻሕፍት ብዙ እንትን አሁን መንፈሳዊ መጽሐፍ ስንል ብዙ ዘርፎች አሉት። አሁን የታሪክ መጽሐፍቱ ነው፣ መንፈሳዊ መጽሐፍቶች አሉ። አሁን ትልቅ የታሪክ ጠቀሜታ ልክ እንደ ገድላት ያሉ፣ ልክ አሁን እንደዚህ እንደ እጨጌ ዕንባቆም ያሉ መጽሐፍቶችም ስናነብ ታሪክም እንማርበታለን። እንደገና ደግሞ የቅዱሱን ታሪክ ደግሞ ስናነብ ደግሞ ከቅዱሱ ታሪክ ደግሞ እንማርበታለን። ያ ማለት ከቅዱሱ የምንወስደው ሕይወት አለ፣ ትምህርት አለ ማለት ነው። ታሪኩንም እንረዳለን ማለት ነው። አገልግሎቱንም እንረዳለን። በምን አይነት አገልግሎት ሲያልፉ እንደነበረም እንረዳለን። ጽናት እንማርበታለን። በምን አይነት ሕይወት ሲያልፉ እንደነበረ ሁሉ እንገነዘብበታለን ማለት ነው። ስለዚህ ይህ ሁሉ ትልቅ ጠቀሜታ ነው ማለት ነው። አሁን ድሮ እኮ አሁን እንዳሁኑ የማባዣ ማሽን ሳይኖር በድሮ ጊዜ ብራና ነው አይደል እንትን የሚባለው፣ እያንዳንዱ ሰው አይደርስም። ግን ቢያንስ ስንክሳሩን ምን ይደረጋል? ሁልጊዜ ይነበብ ነበረ። ቢያንስ በዕለተ ሰንበት ይነበብ ነበር። ሰው ስንክሳሩን ሁሉ በየቤቱ አያገኝም፣ ግን ይሰማል፣ ያዳምጣል። ስለዚህ ከቅዱሳኑ ታሪክ እየሰማ ጽናት እንትን ይላል፣ ይማራል። አሁን በንጉሥ ሱስንዮስ ዘመን ያ ሁሉ ገበሬ ለምንድን ነው ለሰማዕትነት እየተሽቀዳደመ ሲፈጀ ነበር? ወደ 8000 የሚሆኑ ገበሬዎች ሲሰሙት የነበረ አለ። ሁሉም አንባቢ ሆኖ አይደለም፣ ግን ከስንክሳሩ ሲነበብላቸው፣ የገድላት ታሪክ ሲነበብላቸው የሰሙት ጽናት አለ። ጽናት እንትን ነው። ስለዚህ አንድ ሰው መንፈሳዊ መጽሐፍትን ሲያነብ ጽናቱን ሁሉ ነው የሚማሩ፣ በጎ ነገር ነው የሚማሩ። ከአባቶቹ ከቀደምቶቹ ምንድን ነው መወርሰው የሚለውን ነገር ሁሉ ነው የሚማሩ እና በጣም ዘርፈ ብዙ አገልግሎት ነው። የስነ ምግባር ለምሳሌ መጽሐፍትን ደግሞ ብናነብ የስነ ምግባር ሁኔታችንን እንድናሻሽል ሁሉ ያግዘናል። እንደየዘርፉ አሁን መንፈሳዊ መጽሐፍ ሲባል ብዙ ዘርፍ ስላሉ የታሪክ አለ፣ የስነ ምግባር መጽሐፍት አለ፣ የነገረ ሃይማኖት መጽሐፍት አለ። አሁን ምን ያህሎቻችን ስለ ኦርቶዶክስ ቤተክርስቲያን የነገረ ሃይማኖት ትምህርት እናውቃለን? ነገረ ክርስቶስ ምንድን ነው የሚለውን እኮ ለመረዳት ማንበብ አለብን መንፈሳዊ መጽሐፍት። ካላነበብን እውቀታችን ልናደላድልም አንችልም፣ ምን እያመን እንደሆነም ልንገነዘብ አንችልም ማለት ነው። ስለዚህ ጠቀሜታ በጣም ዘርፈ ብዙ ነው መንፈሳዊ መጽሐፍት ከህይወታችን ከማሻሻል እውቀታችንን ከመጨመር በጣም ዘርፈ ብዙ ነው ማለት ነው። አገልግሎቱም ጠቀሜታውም ማለት ነው። አንዱ አሁን እኔ ከአንድ ዓመት በፊት ጀምሮ ስሰራው የነበረው በፌስቡክ ነው ምሰራው ነው። የፌስቡክ ገጼ ዮሴፍ ፍስሐ ሰውነት የሚል ነው፣ በእንግሊዝኛ ነው። እና ትልቁ ስራ የምሰራው በተለይ አንደኛ መጽሐፍትን ኦርቶዶክሳውያን በተለይ የጻፏቸውን መጽሐፍትን advert አደርጋለሁ፣ አስተዋውቃለሁ። የማስተዋውቅበት መንገድ አንደኛ የመጽሐፉን cover እከሌ የጻፈው ይህን ያህል ገጽ አለው፣ እንደዚህ እንደዚህ ብትገዙት መልካም ነው፣ እዚህ እዚህ ቦታ የመጽሐፍት መደብር ላይ ይገኛል ብዬ አስታውቃለሁ። አንዱ መንገድ ይሄ ነው። ሁለተኛው መንገዴ ደግሞ የመጽሐፉን ራሱ ይዘቱን ምን እንደያዘ፣ መጽሐፉ ይዘቱ ምንድን ነው፣ ጠቀሜታው ምንድን ነው፣ በደንብ እንደ book review ማለት ነው። የመጽሐፍ ዳሰሳ አድርጌ ደግሞ ጽፌ በስነ ስርዓት እለጥፋለሁ ፌስቡክ ገጽ ላይ ማለት ነው። ሰዎች ያዩታል። አንዳንዶቹ ላያውቁት ይችላሉ፣ መጽሐፉን የት ቦታ እንዳለ ላያውቁት ይችላሉ። እሱን ሁሉ እጠቁማለሁ። ስለ መጽሐፉ ይዘትም ሳብራራ አይ ይህን መግዛት አለብኝ ብለው ሁሉ inspired የሚሆኑ ሰዎች ሁሉ አሉ፣ በፌስቡክ ገጼ ላይ ሳበረታታ ማለት ነው። ስለዚህ አንዱ ስለ መጽሐፍትን የማስተዋውቅበት መንገድ የፌስቡክ ገጼ ነው። መጽሐፍ ዳሰሳ በማድረግ በማስተዋወቅ፣ እንደገና ደግሞ ትችትም እተቻለሁ፣ ሂስ እሰጣለሁ በመጽሐፍት ላይ ይሄ ይሄ በጎ ነገር አለው፣ እነዚህ እነዚህ ነገሮች ደግሞ መስተካከል አለው፣ ከታሪክ አንጻር መስተካከል አለው፣ ከነገር ሃይማኖት ትምህርት እነዚህ እነዚህ ጉድለቶች አሉት ብዬ ትችት ሁሉ እንትን እላለሁ፣ እጽፋለሁ። እርግጥ አብዛኛውን የምሰራውና የማስተዋውቀው የኦርቶዶክሳውያን ጸሐፊዎች ላይ ቢሆንም ሌሎች ጸሐፊዎችም በተለይ ታሪክ ላይ ህብረተሰቡ ቢያውቃቸው ማንም ሰው ቢያነባቸው የምላቸውን ሰዎች ሁሉ እንትን እላለሁ፣ መጽሐፍቶቻቸውን አስተዋውቃለሁ። የምነቅፈውና የምተቻቸውን መጽሐፍቶችን በእኔ አቅም እተቻለሁ። ይሄ ትክክል አይመስለኝም አይደለም ብዬ የምናገራቸው ሀሳቦች በግልጽ እንትን የምላቸዋል እና ስለዚህ ማህበራዊ ገጹን ነው የምጠቀመው አንዱ። ሌላው የትችት ሁኔታው እዚህ ዋሊያ የ book store አለ እዚህ 4 ኪሎ እና የዋሊያ የመጽሐፍት ውይይት ላይ አለ። እዛ ላይም እንደዚሁ የማልስማማባቸውን የመጽሐፍት ሀሳቦች ፊት ለፊት ሄጄ ሀሳብ እሰጣለሁ። እንደውም ዩቲዩብ ላይ አለ አንዳንድ እንትኖች ማለት ነው። በዛ በዛ መንገድ ነው መጽሐፍትን የማስተዋውቀው ትችትም የማቀርበው ማለት ነው። ዛሬ ይዤ የመጣሁት መጽሐፍ እጨጌ ዕንባቆም ከየመን እስከ ደብረ ሊባኖስ የሚል ዲያቆን ዳንኤል ክብረት ትርጉምና ሀተታ የሰራበትን መጽሐፍ ነው እና በዚህ መጽሐፍ ውስጥ የምናገኘው ገድሉ አለ። ገድሉ ራሱ ተተርጉሟል ከሀተታ ጋር። እንደገና በመካከለኛው የኢትዮጵያ ታሪክ ዘመን ላይ የስነ ጽሁፍ ትሩፋት አበርክቶ ያደረጉ ሰዎች እነማን ነበሩ የሚለውን እያንዳንዱን በተወሰነ መልኩ ይዘረዝራል። እጨጌ ዕንባቆም ብዙ ስራዎችን ሰርቷል በኢትዮጵያ ቤተክርስቲያን ውስጥ። እንደሚታወቀው 11ኛው የደብረ ሊባኖስ እጨጌ ነበሩ። በኋላ ሁለተኛ ድጋሚ ደግሞ የደብረ ሊባኖስ እጨጌ ሆኖ በሽምግልናቸው 15ኛ የደብረ ሊባኖስ እጨጌ ሁሉ የነበሩ ናቸው። እንግዲህ ከየመን የመጡ አባት ናቸው። የእስልምና እምነት ተከታይ የነበሩም አባት ነበሩ። ወደ ደብረ ሊባኖስ እንግዲህ እግዚአብሔር መንፈስ ቅዱስ ጠርቷቸው መጥተው ተምረው ድቁና ተቀብለው ቅስና ተቀብለው እስከ እጨጌነት ደረጃ ሁሉ የደረሱ ትልቅ አባት ናቸው እና ይሄ መጽሐፍ ትልቁ ጠቀሜታው አንደኛ የመካከለኛው የኢትዮጵያን ቤተክርስቲያን ታሪክ እንድንረዳ የሚያግዝ ነው። ሁለተኛው ራሱ ገድሉ ቀዳማዊ ታሪክ ምንጭ ነው፣ ወይም የመጀመሪያ ደረጃ የታሪክ ምንጭ የምንለው ነው። ራሱ እጨጌ ዕንባቆም ከአረፉ ከ24 ከ25 ዓመት በኋላ ነው የተጻፈው ገድሉ። ስለዚህ በጣም ቅርብ የሆነ ነው። እጨጌ ዕንባቆምን ገድለ እጨጌ ዮሐንስ በመበይነ ኩሉ መጽሐፍት ይለዋል። በይነ የሚለው ቃል የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት መበየን፣ መለየት፣ መምረጥ፣ ማስተዋል፣ መመልከት፣ ለይቶ ማወቅ፣ መረዳት፣ አስተውሎ መፍረድ ይለዋል። በያኒ የሚለውንም የሚበይን፣ በያኒ አዋቂ፣ ፈራጅ፣ አስተዋይ፣ ዳኛ ማለት ነው። ገድሉ መበይነ መጽሐፍት ሲል በመጽሐፍ ትርጓሜ አገባብና ምስጢር ላይ የመበየን፣ የማረጋገጥ፣ የመወሰን ስልጣን ያለው ሊቅ ማለት ነው። ገድሉም ማኅቶተ ልባ ወጸዳለ ነፍሳ ለኢትዮጵያ፣ የኢትዮጵያ የልቧ መብራትና የነፍሷ ጸዳል ይለዋል። ኢትዮጵያን በሰውኛ ዘይቤ ገልጦ ልብና ነፍስ ሰጥቶ ዕንባቆምን ይገልጠዋል። ቅዱሳት መጽሐፍት ትምህርትን፣ እውቀትና መጽሐፍትን በመብራት ይመስሏቸዋል። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው እንዲል ልበ አምላክ ዳዊት። መምህራንን በመብራት ይመስሏቸዋል። እናንተ የዓለም ብርሃን ናችሁ ሲል አንድም መምህራንን ነው፣ በትምህርታችሁ የድንቁርናን ጨለማ ትገፋላችሁና ብሎ ነው ይላል እና ሐዲስ ሰላማ ይለዋል ገድሉ፣ ገድለ እጨጌ ዮሐንስ ማለት ነው። ሰላማ የሚለው ስም በኢትዮጵያ ቤተክርስቲያን ታሪክ ውስጥ ከሃይማኖት ጠባቂነት፣ ከመጽሐፍ ትርጓሜያትና ከቅዱሳት መጽሐፍት እውቀት ጋር የተያያዘ ነው። ከዕንባቆም በፊት የነበሩ ሰላማዎች ሁሉ ከማስተማር፣ ከመተርጎምና ከመበየን ጋር የተያያዙ ነበሩ። ለዚህም ነው ገድሉ ሐዲስ ሰላማ የሚለው ይላል። ይህን እንግዲህ ስለ እጨጌ ዕንባቆም ሌሎች ምንጮችም የሚነግሩን አሉ። የውጭ ምንጮች አሉ፣ እንደገና የውስጥ ምንጮችም አሉ እና አልቫሬዝ ሁሉ በነገራችን ላይ ስለ እጨጌ ዕንባቆም ሁሉ ጽፈዋል። እነዚህ መጽሐፍ ላይ የውጩንም ምንጮች ከውስጥ ያሉትን ልክ እንደ ገድለ እጨጌ ዮሐንስ ያሉ ገድላቶችን ምንጮቹንም ተጠቅሞ ዲያቆን ዳንኤል ክብረት ሀተታ የሰራበት፣ የትርጉም ስራ የሰራበት ነው። ብናነበው በጣም ሰፊ ጠቀሜታ ነው ያለው። ታሪካችን፣ ሃይማኖታችን፣ ሀገራችንን እናውቃለን ማለት ነው። አመሰግናለሁ።